የተከበረው ምክር ቤት እንዲገነዘብ የምፈልገው ኢትዮጵያ ወደ ዳገት ጉዞ ላይ ነው ያለችው። ወደ ዳገት እየተጓዝን ያለ ነው። ወደፊት በጣም ቅርብ ነው፣ ግን ከባድ ነው። ዳገት ስለሆነ ቅርብ የሚታይ ቢሆንም ግን ከባድ ነው። ከፍተኛ ጉልበት፣ ትጋት፣ አንድነት፣ ትብብር ይፈልጋል። ወደ ኋላ መመለስ በጣም ሩቅ ነው፣ ግን ቀላል ነው። ቁልቁለት ስለሆነ መንደርደር ነው። ብዙ ጉልበት አያስፈልገውም፣ ትብብር አያስፈልገውም። ሁላችንም ስራችንን ሳንሰራ ብንተኛ በአንዴ ይመለሳል። ያኛው ግን ከአቅም በላይ ተባብረን መግፋት ይፈልጋል፣ ዳገት ስለሆነ። ከተከበረው ምክር ቤት ሀገር ከሚወዱ ዜጎች ዛሬ ማቅረብ የምፈልገው ጥያቄ ከቻላችሁ የኢትዮጵያን የዳገት ጉዞ ተጨማሪ ጉልበትና ጥረት ስለሚጠይቅ ወደ ላይ ደግፏት፣ ግፏት። አጭሩን ግን ከባዱን ጉዞ እንድትጓዝ ወደ ላይ ግፏት። ወደ ላይ መግፋት ካልቻላችሁ፣ አቅም ከሌላችሁ፣ ስሜት ካሸነፋችሁ፣ ነገሩን አርቃችሁ ማየት ከተቸገራችሁ ደግሞ ቢያንስ ታኮ አስቀምጡላት እንዳትሸራተት። ሶስተኛው አማራጭ ወደ ኋላ መጎተት የጠላቶቻችን ፍላጎት ነው። እሱ ውስጥ አትሳተፉ። ጠላቶቻችን የሚፈልጉትማ በዘር እንድንባላ፣ በእምነት እንድንባላ፣ እንድንፈርስ ነው። ይህንን መደገፍ የለበትም ሀገር የሚወድ ዜጋ በሙሉ። ፈተና አለ፣ መከራ አለ፣ ችግር አለ፣ መገፋት አለ፣ መገደል አለ። አዎ ኢትዮጵያ ትበልጣለች። እሷ እንዳትፈርስና ከዓላማዋ እንዳትዛነፍ እህ እያልን ቢሆን አንገታችንን አስረን ወደፊት መሄድ ነው ያለብን እንጂ ጠላት እንድንከፋፈል ስለፈለገ ብቻ ያን መደገፍ ጠቃሚ አይደለም። ብዙ ባንዳዎች በአፍሪካና በአንዳንድ ሀገራት ተገዝተው ሀገራቸውን ለማፍረስ ብዙ ርቀት ሄደው አፍርሰዋል። ሁለት ነገር አትርፈዋል፣ ጸጸትና መከራ። የመን ጸጸትና መከራ ነው። ሊቢያ ጸጸትና መከራ ነው። ያኔ ሆይ ሆይ ብሎ ያፋረሰው ሁሉ የለም። አሁን ስራውን ከሰራ በኋላ እዳው ገብስ ነው ብሎ ጥሎት ሄዷል። ኢትዮጵያም ወደዚያ መከራ ብትሄድ እዳው ገብስ ነው ብሎ ኤምባሲዎቻቸውን ዘግተው ይወጣሉ። አይታችኋል። ደግሞ ይሄን መከራው የሚተርፈው ለኛ ነው። ከቻላችሁ ወደ ዳገት ግፏት፣ ካልቻላችሁ ታኳቁም ወደ ታች ከጠላት ከተባብራችሁ ግን መቀመቅ እንድትገባ ሀገራችሁ ላይ አትፍረዱ። ያን ካረጋችሁ ለልጅ ልጆቻችሁ የሚተርፍ ጸጸትና መከራ ብቻ ነው የምታተርፉት። ይሄን በእጅጉ ማሰብ ያስፈልጋል።